እግዚአብሔር ይመስገን። መጽሐፍ ቅዱስ እንደያዛችሁ ተስፋ አደርጋለሁ። እንነጋገር እና ዛሬ እንነጋገር ነው ያልኩት። ይሄ class የምንነጋገርበት ነው። የእሁዱ class አሜን የምንልበት ነው። ይሄኛው መነጋገር kingdom prosperity፣ መንግስታዊ ባለጠግነት የሚልን concept እናነሳለን። ሀሳብ ያለውን ነገር እናነሳለን። የመንግስት በረከት፣ የእግዚአብሔር መንግስት በረከትን እናነሳለን። የበረከትን መረዳት ለመያዝ አብረን ጉዞ እንጀምራለን ማለት ነው። እነዚህ ነገሮች እናነሳለን። ስለዚህ የምናነሳቸውን ነገሮች በደንብ እየጻፍን እየተነጋገርን የምንሄድባቸው ነገሮች አሉ። ለመግቢያ የመጽሐፍ ቅዱስ ክፍሎችን፣ የተወሰኑ የመጽሐፍ ቅዱስ ክፍሎችን እንድንመለከት እፈልጋለሁ። የመጀመሪያው የመጽሐፍ ቅዱስ ክፍል ኤፌሶን መጽሐፍ ምዕራፍ 1፣ ኤፌሶን መጽሐፍ ምዕራፍ 1፣ ብዙዎቻችን የምናውቀው የመጽሐፍ ቅዱስ ክፍል ነው። ቁጥር 3 ላይ እናነባለን። እኔ መጽሐፍ ቅዱስ ሳጠና አንዳንድ ክፍሎችን ሳነብ ትርጉም እንዲሰጡኝ፣ በጣም ክብደት ጫን ያለው ነገር እንዲሰጡኝ ስለምፈልግ አነባበቤን አንዳንድ ጊዜ ገልብጬ ሁሉ አነበዋለሁ። አግኝታችሁኛል አይደል? እና ምዕራፍ 1 ቁጥር 3ን ኤፌሶንን ሳነብ ሁል ጊዜ ካነበብኩት በኋላ ሌላ ነገር አደርጋለሁ። ቁጥር 3ን እስቲ እናንብበው አንድ ጊዜ ለመግቢያ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስለዚህ በክርስቶስ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ምን ብሎናል? ባርኮናል። ስለዚህ በክርስቶስ የሆነው ሁሉ ምንድን ነው ማለት ነው? በረከት ነው። Okay። ስለዚህ ሁለት ሰዎች እንዳሉ ጳውሎስ ያውቃል። በሮሜ መጽሐፍ ምዕራፍ 5 ቁጥር 12 መሰረት ሁለት ሰዎች አሉ ብሎናል። ሁለት ሰዎች አሉ፣ head fountain የምንላቸው ወይም ደግሞ የትውልድ ምንጭ የሆኑ፣ መጠሪያ የሆኑ፣ regal authority የተሰጣቸው፣ በንግስና ስርዓት አስተዳዳሪነት የተሰጣቸው ሁለት ሰዎች አሉ። አንደኛው ማን ነው? አዳም ነው። ሁለተኛው ክርስቶስ ነው። አዳም በውልደት ሳይሆን የነገሰብን በ regal authority ወይም ደግሞ በንግስና ስርዓት ነው የነገሰብን። የትውልድ የሰው ልጆች ሁሉ representation ወይም ደግሞ ውክልና የተሰጠው የመጀመሪያው ነበረ። አዳም በውልደት ኃጢአት የሚያስተላልፍ ከሆነ ኢየሱስ ክርስቶስም በምንድን ነበረ ማስተላለፍ የነበረበት? በውልደት። ስለዚህ አዳም ኃጢአት ወደ ሰው ልጆች እንዲተላለፍ ያደረገው በመውለድ አይደለም፣ በስጋ ስለወለደን አይደለም። አዳም ተሰጥቶት የነበረውን ዓለም ለኃጢአት አሳልፎ ምን ስላለው ነው? ስለሰጠው ነው። ስለዚህ ኢየሱስ ደግሞ ሲመጣ የአዳም ተቃራኒ እኩያ የሆነው ወልዶ የወለደ በስጋ ጻድቅ ስለሚያደርገን ሳይሆን የጽድቅን መንፈስ፣ የጽድቅን ስርዓት ወደ ዓለም ምን ስላለ ነው? ስላስገባ ነው። ስለዚህ ሁለቱ ሰዎች በትውልድ ላይ የሚነግሱ ስርዓቶች ናቸው የሚወክሉት። ስለዚህ አሁን እንዲህ ይላል፣ በክርስቶስ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብሎናል? ባርኮናል። በማ? በክርስቶስ። ስለዚህ በክርስቶስ ከተባረክን በአዳም ደግሞ ተረግመናል። እርግማን በማ በኩል ነው የሆነው? በአዳም በኩል። እርግማኑ በአዳም በኩል ሲሆን እርግማኑም የተነሳው ከየት ነው? እንድንይዝ እፈልጋለሁ። በረከቱ ከየት ነው የተነሳው? ከሰማያዊ ስፍራ። እርግማንም የሚነሳው ከየት ነው? ከሰማያዊ ስፍራ ነው። ከመንፈሳዊ ዓለም ነው እርግማንም የሚወጣው። በረከትም የሚወጣው ከየት ነው? ከመንፈሳዊ ዓለም ነው። የበረከት ምንጭ ማን ነው? እግዚአብሔር ነው። ስለዚህ የእርግማን ምንጭ ወይም ደግሞ እርግማንን ወደ ሰው ልጆች impose የሚያደርግ ደግሞ ማን ነው? ዲያብሎስ ነው። እንድትይዙ የምፈልገው ነገር አለ።
በኋላ እመጣበታለሁ፣ በኋላ እመጣበታለሁ አንዳንድ ጥያቄዎች ስለሚነሱ። ስለዚህ ኤፌሶን ምዕራፍ 1 ቁጥር 3ን ካነበብን ያዕቆብ መጽሐፍ ምዕራፍ 1 ቁጥር 17ን ደግሞ አንድ ጊዜ እናነብ እፈልጋለሁ። ያዕቆብ መጽሐፍ ምዕራፍ 1 ቁጥር 17 እናንብበው አንድ ላይ። የተወደዳችሁ ወንድሞች ሆይ አትሳቱ። ቁጥር 16፣ የተወደዳችሁ ወንድሞች ሆይ ምን አትበሉ? አትሳቱ። እሺ፣ ምን አትበሉ ተብለናል? መሳሳት አለ ማለት ነው። ስለምንድን ነው አትሳቱ ያለው? አትሳሳቱ ያለው ስለምን እንደሆነ በደንብ እንየው። አትሳቱ አለና ከዛስ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። Okay፣ አትሳቱ ያለን ስለምንድን ነው? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ነው? ከላይ ነው። ስለዚህ ከላይ የሚመጣው ምንድን ነው ማለት ነው? በጎ ስጦታና ፍጹም በረከት ነው። ከማ ዘንድ? እንደገና ሲቀጥል እንደዚህ አለ። ምን አለ? መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ስለዚህ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከብርሃናት አባት ከእግዚአብሔር ምን ይላሉ ነው የተባለ። ስለዚህ ከእግዚአብሔር የሚወርደው ነገር ምንድን ነው ማለት ነው? በጎ ስጦታና ፍጹም በረከት ነው። በእርሱ ዘንድ ደግሞ ምን የለም? መለወጥ የለም። በእርሱ ዘንድ ደግሞ በመዞር የሚገኝ ምን የለም? ጥላ የለም። ምን ማለት ነው? ምንም ጨለማ እሱ ዘንድ የለም። የብርሃናት አባት ነው። ስለዚህ እርሱ የብርሃናት አባት ከሆነ የጨለማስ አባት ማን ነው? Hello። ስለዚህ መጽሐፍ ቅዱስ እኮ የዚህ የጨለማ ዓለም ገዢ ይለዋል። ስለዚህ የጨለማው አባት ደግሞ በጎ ስጦታ አይደለም ያለው። Hello። ፍጹም በረከት የለውም፣ የለውም። ስለዚህ አሁንም እግዚአብሔር ጋር ስንመጣ ፍጹም በረከት፣ በጎ ስጦታ ሁሉ ነው አይደል የሚለው? ከማን ነው? ከእግዚአብሔር ነው። ይህንንም አስረግጠን እንስማማ። ከዛ መለወጥ ደግሞ በእርሱ ዘንድ የለም። ተቀይሮ ሐሳብ ቀይሮ ሌላ ማምጣት ሌላ መስጠት አይችልም። ይህንን እንያዝና ምሳሌ መጽሐፍ ላይ ደግሞ ሄደን ምዕራፍ 10 ቁጥር 22ን እናንብበው። ምሳሌ መጽሐፍ ምዕራፍ 10 ቁጥር 22፣ ገጽ 502 ደርሰናል። ምሳሌ መጽሐፍ ምዕራፍ 22፣ ምዕራፍ 10 ቁጥር 22፣ ምዕራፍ 10 ቁጥር 22፣ ገጽ 502 በድሮ የመጽሐፍ ቅዱስ የምትጠቀሙ። እሺ፣ ምን እንደሚለው እናንብበው። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር መጽሐፉ ይሻር ዘንድ አይችልምና የእግዚአብሔር በረከት ምን ታደርጋለች? ባለጠጋ ታደርጋለች፣ ደግሞ ሐዘንን ከእርሷ ጋር አይጨምርም። Okay። ስለዚህ የእግዚአብሔር በረከት ባለጠጋ ያደርጋል፣ ሐዘንም አይጨምርም፣ ወይም ጥረት አይጨምርበትም፣ ወይም ድካም አይጨምርበትም ከተባለ የእግዚአብሔር በረከት እና ባለጠግነት ይለያያሉ ማለት ነው። Hello። ባለጠግነት ከማ በኋላ ነው የሚመጣው? ከእግዚአብሔር በረከት ጋር ተከትሎ ነው። የእግዚአብሔር በረከት ምን ታደርጋለች? ስለዚህ የትኛውም ባለጠግነት በፊት ምን አለ ማለት ነው? የእግዚአብሔር በረከት አለ። እሺ፣ ይሄኛውንም እንይዝና ዘፍጥረት መጽሐፍ ላይ ትሄዱልኛላችሁ። እስካሁን የሰጠኋችሁ የመጽሐፍ ቅዱስ ክፍል ሁሉ እግዚአብሔር ምን እንደሆነ ነው የሚነግረን። የበረከት አምላክ ነው። አንዱ ልናውቀው የሚገባን ነገር የእግዚአብሔር በረከት ስንል ምን እያልን እንደሆነ ማወቅ ስላለብን የምናየው ነገር አለ። ዘፍጥረት መጽሐፍ ላይ፣ ዘፍጥረት መጽሐፍ ምዕራፍ 12 ጋር ሂዱልኝና ምዕራፍ 12 ላይ ሄደን ከቁጥር 1 ጀምረን ያለውን እናንብበው። እግዚአብሔርም አብራምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅም ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን።
የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። ይሄ እግዚአብሔር አብርሃምን ሲያገኘው፣ አብርሃምን ለመጀመሪያ ጊዜ እግዚአብሔር ሲጠራው የጠራበት ጥሪ ነው። የጠራበት ጥሪ ነው። አብርሃምን ሲጠራው እግዚአብሔር ያለውን ጥሪ ነው እዚህ ጋር የምናነበው። ስለዚህ እግዚአብሔር ምን አለው? አብርሃምን እባርክሃለሁ፣ አበዛሃለሁ፣ ታላቅ አደርግሃለሁ፣ በአንተ የምድር አሕዛብ ሁሉ ምን ይላሉ? ይባረካሉ። የምድር ነገስታቶችን ሁሉ ከአንተ ምን እላለሁ? አወጣለሁ ብሎ promise አረገለት። ከዛ ጋር ተያይዞ የሚባርኩህ ምን ይላሉ? የሚረግሙህ ይረገማሉ አለው። አብርሃምን እንደዚህ ብሎ ነው የጠራው። አብርሃምን እንዲህ ብሎ ሲጠራው ከብዙ ዓመታት በኋላ ደግሞ አብርሃምን የጠራውን አጠራር በመንፈስ ቅዱስ የሰማ ኢሳይያስ እንዴት እንደተጠራ የአብርሃምን ጥሪ ሲነግረን ኢሳይያስ 51 ላይ የሚሰጠን ነገር አለ። ኢሳይያስ 51 ላይ ሄዳችሁ ስታነቡ ይሄ ምዕራፍ 12 ላይ ያነበብነው የአብርሃም ጥሪ ምን ይመስል እንደነበረ ምዕራፍ 51 ከቁጥር 1 ጀምሮ እናገኘዋለን። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ባረኩት፣ አበዛሁት። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝባታል። አሁን አንድ ብቻውን ሳለ ምን አልኩት? ስጠራው ምን አደረግኩት? የመጀመሪያ ነገር እግዚአብሔር አብርሃምን ሲጠራው ምንድን ነው ያደረገው? ባረኩት፣ ከዛ አበዛሁት። ስለዚህ መብዛት የምን ውጤት ነው? የበረከት ውጤት ነው። የበረከት ውጤት ነው። ስለዚህ በረከት የባለጠግነት ምንጭ ነው፣ መሰረት ነው፣ የመብዛትም መሰረት ነው። ስለዚህ መብዛቱ የበረከት ውጤት ነው፣ መገለጫ ነው እንጂ በረከቱ ሌላ ነው። ባለጠግነቱ ወይም ደግሞ የሚቆጠረው ነገር ገንዘብ በሉት፣ ጤና በሉት፣ እረፍት በሉት፣ ደስታ በሉት፣ ሁሉ ነገር ይሄ ባለጠግነት የምንለው ነገር ሁሉ የምኑ ውጤት ነው? የበረከት ውጤት ነው። የበረከት ውጤት ነው። ስለዚህ ይሄንን እያሰብን ይሄ በረከት ግን አለን ኢሳይያስ እሱ በሰማው ስሙኝ ብሎ እኮ ነው አይደል የሚናገር። አብርሃምን ብቻውን ሳለ ጠራሁት፣ ከዛ ምን አልኩት? ባረኩት። ከባረኩት በኋላ ምን አለ? አበዛሁት ይልና የአብርሃምን በረከት አያይዞ ከጽዮን ጋር ያጣብቀዋል። ከዛ በኋላ የጽዮንን በረከት ደግሞ ከኤደን ጋር ያጣብቀዋል። አይታችሁታል። መጽሐፍ ቅዱስ ሲቀጥል እኮ ያለውን ካያችሁት ይሄ በረከት እግዚአብሔር ጽዮንን ምን ይላታል? ያጽናናል። በእርሷም ባድማ የሆነውን ሁሉ በረሃዋን እንደ እግዚአብሔር ቆይ ምድረ በዳዋን እንደ ኤደን በረሃዋን ያደርጋል አይደል ያለው። ስለዚህ ይሄ የኤደንና የገነት በረከት ነው አብርሃም ጋር የመጣው ያለው። ስለዚህ አብርሃም አዲስ በረከት አይደለም የተባረከው፣ የትኛውን በረከት ነው? ኤደን ገነት ላይ የተነገረውን በረከት ነው የተባረከው። አብረን ስለዚህ ኤደን ገነት ላይ የተነገረ ደግሞ በረከት አለ። እግዚአብሔር የመጀመሪያውን ሰው ሲፈጥረው አይደል ምንድን ነው ያለው? ባረካቸው። ከዛ ምን አለ? ብዙ ባረካቸውና እንዲህም ሲል ብዙ ተባዙ፣ ምድርን ሙሏት፣ ከዛስ ግዟት። ስለዚህ መብዛት፣ መባዛት፣ ምድርን መሙላት፣ መግዛት የምን ውጤት ነው? የበረከት። ስለዚህ በረከት የሚለው ነገር ለመብዛት፣ ለመሙላት፣ ለመግዛት አቅም የሚሰጠን የእግዚአብሔር ኃይል ነው። ስለዚህ ከመጀመሪያ ጀምሮ እስካሁን ያነበብነው የመጽሐፍ ቅዱስ ክፍል ያዕቆብ ምዕራፍ 1 ላይ ያለውም የእግዚአብሔር በረከት፣ ኤፌሶንም ጋር ያለው የእግዚአብሔር በረከት፣ አብርሃምም ጋር ያለው የእግዚአብሔር በረከት የቱ ጋር ያለው የእግዚአብሔር በረከት ነው? ኤደን ገነት ጋር ያለው ነው።
አንድ ነው በረከት። ከእግዚአብሔር የተለቀቀው በረከት አንድ ነው። ከትውልድ ትውልድ የሚሸጋገር ነው። አንድ ሌላ ምሳሌ ልጨምርላችሁ፣ መጽሐፍ ቅዱሳዊ የሆኑ እውነቶችን እየያዝን መሄድ ስላለብን እስቲ ወደ አብርሃም ታሪክ ልውሰዳችሁና ዘፍጥረት ምዕራፍ 17 ከቁጥር 15 ጀምሮ ያለውን ክፍል እስቲ እንየው። ምዕራፍ 17 ከቁጥር 15 ጀምሮ ያለውን ደርሰናል ሁላችንም? እሺ። እግዚአብሔርም አብርሃምን አለው፣ የሚስትህንም የሶራ ስምን ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። ከዛስ እባርካታለሁ፣ ደግሞም ከእርሷ ልጅ። አሁን ተመልከቱ፣ ብዙ ሰው በረከት የሚለው ምኑን ነው? ልጁን ነው አይደለ? Of course የበረከት ገጽታው ነው፣ የበረከት ኢሜጁ ነው፣ የበረከት ፍሬው ነው። ግን አብርሃምን እንዴት ነው ያለው እግዚአብሔር? ሳራን ምን እላታለሁ አለው? ስባርካት ምን ትሆናለች? መውለድ ትጀምራለች። ስለዚህ መውለድን የሚሰጠው ምኑ ነው? በረከቱ ነው። ፍሬ የሚሰጠው ምኑ ነው? በረከቱ ነው። ስለዚህ በረከቱ ሲመጣ አይደለም፣ ፍሬው ሲመጣ አይደለም ተባረክን የሚባለው፣ ፍሬው ከመምጣቱ በፊት የሚኖረን ነገር ነው። ተግባባን? ተመልከቱ አሁን እንዳለ አካሄዱን። እባርካታለሁ፣ ከዛ ምን አደርጋታለሁ? ከእርሷ ልጅ፣ እሺ፣ ከዛ ባርክትም አለው፣ የአሕዛብም እናት፣ የአሕዛብም ነገስታት ከእርሷ። አብርሃምም በግንባሩ ወደቀ ሳቀም አይደለም የሚል? Okay፣ ከሳቀ በኋላ ያለውን ነገር ይልና አብርሃም እግዚአብሔርን አንድ ጥያቄ ጠየቀ። ቁጥር 18 ላይ ምን አለው ነው የሚለው? አብርሃምም እግዚአብሔርን እንዲህ አለው፣ እስማኤል በፊትህ ቢሆን በወደድኩ ነበር። ምንም እኮ አያስፈልግም። Already ምን አለ? ልጅ አለና በቃ እሱን እንጠቀምበት፣ ሌላ ነገር ከምናወራ ነው አይደል? አብርሃም በፊትህ ቢሆን እወድ ነበር አለው። እግዚአብሔር ምን ብሎ መለሰለት? እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅ ስሙንም ይስሐቅ ብለህ ከእርሱ በኋላ ለዘሩ ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር፣ ከዛስ ስለ እስማኤልም ምን ሰምቼሃለሁ፣ እነሆ ፍሬያማም እጅግም። ተመልከቱ፣ አሁን እግዚአብሔር ሲባርክ ምን ምን አለው ማለት ነው? እባርከዋለሁ፣ ፍሬያማ አደርገዋለሁ፣ እጅግም አበዛዋለሁ። ከዛ ምን አለው? 12 አለቆችንም ታላቅም ሕዝብ እንዲሆን አደርገዋለሁ ካለ በኋላ ምን ይላል? ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ። ስለዚህ ሁለት አይነት በረከት እንዳለ እግዚአብሔር ጠቆመን። ከኪዳን ጋር የሆነና ያለ ኪዳን የሆነ በረከት። Hello። ስለዚህ በአብላጫው ምድር ላይ ያለው በረከት የምንድን ነው? የእስማኤል አይነት ነው። ያለ ኪዳን የሆነ ምን በረከት። እስማኤልን እንዲህ ያለው፣ ከአንተ የተነሳ ልጅ ስለሆነ ምን እለዋለሁ? እባርከዋለሁ፣ አበዛዋለሁ፣ ፍሬያማ አደርገዋለሁ፣ ነገስታቶች ከእርሱ ይወጣሉ፣ 12 ነገድ ከእሱ ይወጣል፣ ህዝብ አደርገዋለሁ አለና ቃል ኪዳኔን ግን አለው። Hello፣ ከማን ጋ? ሳራ ከምትወልደው ከይስሐቅ ጋር። ምክንያቱም ይሄ ቃል ኪዳኔ የሚለው ሐሳብ፣ the covenant, the name covenant የሚለው ሐሳብ፣ ይሄ ኪዳን፣ የኪዳን ስሜ ነው ያለው ሐሳብ ሌላ ቦታ ላይ ነቢያቶች ምን ብለው ይጠሩታል? ኢየሱስ ክርስቶስን የኪዳኑ መልእክተኛ ይሉታል። ስለዚህ እግዚአብሔር እያለ ያለው ምንድን ነው? ክርስቶስ ያለበት በረከት ግን ከማን ጋር ነው የሚሆነው? ስለዚህ ክርስቶስ ያለበት በረከትና ክርስቶስ የሌለበት በረከት አለ። ማንና ማ? እኛን የሚመለከተን ክርስቶስ ያለበት በረከት ነው። ክርስቶስ ያለበት በረከትና ክርስቶስ የሌለበት በረከት common ነገራቸው material ኡ ነው። Hello፣ material ኡ ነው። ምክንያቱም በረከት ሁሉ ምን አለው አብሮት? መብዛት አለው፣ ፍሬያማነት አለው፣ መትረፍረፍ አለው፣ መስፋፋት አለው፣ መግዛት አለው። ተግባባን? ግን ማን ያለበትና የሌለበት? ክርስቶስ ያለበትና። ስለዚህ የመንግስት ብልጥግና፣ የመንግስት በረከት ብለን የምንለው ክርስቶስ ያለበት በረከት ማለት ነው። አንዳንድ ነገሮችን እያነሳን እንድንነጋገር እፈልጋለሁ። በተለይ በተለይ ብዙዎቻችን ጋር ያሉትን ብዥታዎች ለማጥራት ማንሳት ያለብንና መመለስ ያለብን ጥያቄዎች አሉ። አንደኛው ስለ በረከት ያሉ ብዥታዎችን ስንመለከት መባረካችንን ማወቅ ከጀመርንና የበረከት አምላክ እንደሆነ እግዚአብሔር ማመን ከጀመርን ዲያብሎስ በእኛ ላይ ያለውን የትኛውን በውሸት ያስቀመጠውን መርገሞች እንደምናነሳ ስለሚገባው በተቻለ መጠን ከየትኛውም ቅዱስ ምስባክ ስለ በረከት ያለን አመለካከት confusion ውስጥ እንዲገባ ህዝቡን እንደሚያደርግ እወቁ። ስለዚህ ስለ በረከት ጥርት ያለ፣ ከብዥታ ነፃ የሆነ፣ ይሄ ድርድር ውስጥ የማይከተን አቋም ሊኖረን ይገባል። ይህንን ነገር እንድንይዝ እፈልጋለሁ እና መጽሐፍ ቅዱስ ስለ በረከት የሚያስተምረን ምን ምን እንደሆነ አንዳንድ ነገሮች እንድንነጋገር እፈልጋለሁ። የመጀመሪያ ጥያቄ እኔ መጠየቅ የምፈልገው እንባረካለን ወይስ ተባርከናል? እንድጠይቁ እፈልጋለሁ። እንባረካለን ወይስ ተባርከናል? ሁለት ጽንፎች እኛ ቤት ይሰማሉ። እኛ ቤት ስል የጋራ ቤታችንን ማለት ነው። አንደኛው ተባርከናል ይላሉ። ሌላኛው ደግሞ እንባረካለን ይላሉ። እና ተባርከናል የሚሉት "You are blessed" ነው የሚሉን። ሲባርኩ ራሱ ምን ብለው ነው የሚሉት? "You are blessed" ነው የሚሉት። እንባረካለን ደግሞ የሚሉት ምንድን ነው የሚሉት? እግዚአብሔር ይባርክ፣ be blessed ነው የሚሉት። እና እንባረካለን ወይስ ተባርከናል የሚለውን እንድናስብ እፈልጋለሁ። አንድ የመጽሐፍ ቅዱስ ክፍል እንዲሁ እንደ ምሳሌ ልስጣችሁ። ለምሳሌ አዳም በወደቀ ጊዜ እግዚአብሔር መጣና ከመውደቁ በፊት የነገረውን ነገር አስታወሰው። ከዛ ፍሬ ወይም ደግሞ ከዛ የእውቀት ምንጭ የተካፈልክ ቀን አለው ምን ትሆናለህ? ሞትን ትሞታለህ ነው የሚለው። አይታችሁታል? ትሞታለህ አይደለም ያለው። ምን ትላለህ? ሞትን ትሞተዋለህ አይደል? የዕብራይስጡ ሐሳብ ምንድን ነው መሰላችሁ? ዋናው ሞትን ትሞታለህ የሚለው አማርኛው ሞትን ትሞታለህ የሚለውን ዕብራይስጡ የሚገልጠው እንዲህ ነው። እየሞትክ ትሞታለህ ነው የሚለው። ምን እያልክ? እየሞትክ ትሞታለህ። ወይም ደግሞ ልክ ያንን ፍሬ ከበላህበት ቀን ጀምሮ ምን ብለሃል? ሞተሃል። ግን ደግሞ ምን ትላለህ? ትሞታለህ። ምን ብሏል? ሞቷል። ግን ምን ይላል? ይሞታል። ምን ማለት ነው? በመሞት ደረጃ already ሞትን impart አድርጎታል፣ ፈርሞለታል። ሞት የሚባለው እሱ ውስጥ ገብቷል። ግን ደግሞ ምን እያለ ይሄዳል? እየሞተ ይሄዳል። ተባርከናል፣ እንባረካለን። Hello፣ እኔ ጋር ናችሁ? ተባርከናል፣ እየተባረክን እንሄዳለን። ስለዚህ ሁለት extreme ውስጥ መግባት የለብንም። በክርስቶስ ምን ብለናል? ተባርከናል። ግን ደግሞ ምን እያለን እንሄዳለን? እየተባረክን እንሄዳለን። ስለዚህ መባረካችን እውነት ነው፣ እየተባረክን መሄዳችንም እውነት ነው። እሺ፣ ይህንን ካልኩኝ የተወሰኑ ነገሮችን እንድንነጋገር የምፈልጋቸውን ነገሮች ላስቀምጥ። ሙሴ እንደዚህ አለ። እስራኤላውያኖችን ጠራና እንዲህ አለ፣ እግዚአብሔር በፊትህ ሞትንና ሕይወትን፣ በረከትን፣ እርግማንን ምን ብሏል? አስቀምጧል። እስራኤል ሆይ አለው፣ መልካም እንዲሆንልህ ምን ምረጥ አለው? ሕይወትን ምረጥ። ስለዚህ የሰው ልጅ ምን ተሰጥቶታል ማለት ነው? ምርጫ። ስለዚህ አሁን እግዚአብሔር እያለን ያለው ምን በሉ ነው? ምረጡ። መምረጥ የኛ ኃላፊነት ነው። መምረጥ የኛ part ነው። ስለዚህ የቱን ትመርጣለህ? ሙሴ እኔ ልምከርህ አለ። መልካም እንዲሆንልህ ምኑን ምረጥ? ሕይወቱን ምረጥ። መልካም እንዲሆንልህ ጤናውን ምረጥ። መልካም እንዲሆንልህ በረከቱን ምረጥ። መልካም እንዲሆንልህ ሰላሙን ምረጥ። በምድር ላይ ሁለቱም አሉ። ለአንተ ግን መልካም እንዲሆንልህ የቱን?
ስለዚህ ምርጫ የኛ ነው። ጉስቁልናም በረከትም በምድር ላይ አሉ። ድህነትም ሀብትም በምድር ላይ አሉ። ጤናም በሽታም በምድር ላይ አሉ። ሰላምም ጭንቀትም በምድር አለ። ምን ምረጥ? መልካም እንዲሆንልህ መልካሙን ምረጥ። ስለዚህ እኛ ጋር የተሰጠ ነገር አለ። በምርጫ የምንሄድበት ነገር ነው። በምርጫ የምንሄድበት ነገር ነው። እግዚአብሔር እጆቻችንን ጠምዝዞ አይባርክም። ማለት በረከቱን ተካፈሉ አይለንም። እኛ የምንመርጠው ነው። አብርሃምን ራሱ ምን ብሎታል? ጠርቶት ነው አይደል? ጠርቶት ተለይተህ ከወጣህ እንዲህ አደርግልሃለሁ እኮ ነው ያለው። ተለይተህ ምን ካልክ? ከወጣህ፣ እኔ ወደማሳይህ ምድር ምን ካልክ? ከወጣህ ይሄ ሁሉ ያገኝሃል። ካልወጣስ ምርጫ ነው፣ ምርጫ ነው። አዳምንም እኮ ትበዛለህ፣ ትገዛለህ፣ ትሞላለህ ብሎታል። ምን ከሆንክ? ይሄንን የእውቀት ነገር ካልተካፈልክ፣ የአመፅን እውቀት ካልተካፈልክ ትቀጥላለህ። ስለዚህ ምርጫ ነው ማለት ነው። Okay፣ ይህንን ካልን ሌላ አንድ ደግሞ ሀሳብ ደግሞ ልጨምር። መጽሐፍ ቅዱስ ላይ ምድርና ሞላዋ የማን ነው ይለናል። Okay፣ ስንቶቻችን እናምናለን? ምድርና ምኗ? ሞላዋ። ምን ማለት ነው ግን? ጠይቃችሁ ታውቃላችሁ? ምድርና ሞላዋ የሚለው ሀሳብ ምን ማለት ነው? ምድርና የተጠቀጠቀችው ሀብት ሁሉ የማን ነው? የእግዚአብሔር ነው አይደለ? ከዛ ደግሞ ለማን ሰጠው? ስለዚህ ምድር ገና ስትጀመር ራሱ ምንድን ናት? የተባረከች ናት። የተባረከ ምድር ላይ ተፈጥሮ ድህነትን ማስተናገድ ጉስቁልና ነው። መሬት ምድርን መጽሐፍ ቅዱስ ሲያስቀምጥ ባዶ አይደለችም። ምድርና ምኗ ነው የሚለው? ሞላዋ የእግዚአብሔር ነው። ምድርን ደግሞ ለማን ሰጠው ይላል? ለሰው ሰጠ። ስለዚህ ሰው ሲጀመር የተፈጠረበት መሬት ራሱ ቀድማው ምን ብላለች? It's a blessed planet። መሬት የተባረከች መሬት ናት። Okay ናት። አሁን ዘፍጥረት መጽሐፍ ምዕራፍ 2 ላይ ልውሰዳችሁ። እስቲ ቁጥር 4ን እናንብበው። እግዚአብሔር አምላክም ሰማይና ምድርን ባደረገ ጊዜ፣ በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም። ከዛ ይቀጥላል። የሜዳውን ቡቃያ ሁሉ ገና አልበቀለም ነበረ። ከዛስ እግዚአብሔር አምላክም በምድር ላይ አላዘነበም ነበርና ምድርንም ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። ቁጥር 7፣ እግዚአብሔር አምላክም ሰውን ከምድር አፈር ምን አለው? እሺ፣ ሰውም፣ እሺ፣ ቁጥር 7 ላይ ሰውን እግዚአብሔር ከምድር አፈር አበጀው ከማለቱ በፊት ይሄ ሰውዬ እንዲሰራ demand ያደረገውን ችግር ነግሮናል። Hello፣ ችግር ለመፍታት ነው ሰው የተፈጠረው። ችግር ለመፍታት ነው ሰው የተፈጠረው። ችግሩን መጀመሪያ ጽፎልናል መጽሐፍ ቅዱስ። ምንድን ነው ችግሩ? ምድርን የሚያለማ ሰው የለም። ስለዚህ ሰው የተፈጠረው ምድርን ምን ለማለት ነው? ለማልማት ነው። ሰማይ ለመሄድ አይደለም። ምድርን እንዲያለማ ነው ሰው ምን ያለው? የተፈጠረው። ሰማይ የማን ነው? የእግዚአብሔር ነው። ምድርን ለማን ሰጠው? ለሰው ሰጠ። ስለዚህ እስከ መጨረሻ ድረስ ሰማይ የማን እንደሆነ ነው የሚቀጥለው? የእግዚአብሔር እንደሆነ። ምድርስ የሰው ሆና ነው የምትቀጥለው። በኋላ ይገርማችኋል፣ በማይበሰብሰው አካል ኢየሱስ ሲመጣ ወዴት ነው የሚመጣው? ወደ ምድር። ምን ሊያደርግ? ምድርን ምን ሊል? ሊያለማ። Okay፣ ይሄ ትምህርት ከየት መጣ የምትሉኝ ከሆነ ኢሳይያስ መጽሐፍ ላይ እንደዚህ ይላል። በዚያ ዘመን ይላል የጦር መሳሪያቸውን ልማት ይሆናል ማለት ነው ፖሊሲው። ክርስቶስ በሚመጣበት ጊዜ ምድር ላይ ልማት ይቀጥላል።
Hello። ስለዚህ በጊዜ የልማት ሰዎች ብንሆን ያዋጣናል ማለት ነው። Okay። ስለዚህ ሰው ለመፈጠሩ ምክንያት የሆነው ምንድን ነው ማለት ነው? በምድር ላይ ምን የሚል የሚሰራባት ስላልነበረች አይደለ ምድር። Okay። ከዛ ደግሞ ወደ ላይ ከፍ ስትሉ ቁጥር 5 ላይ የሆነ ቃል አለ። ዝም ብለን እያለፍነው ያነበብነው። እስቲ አንብቡት። ምን ይላል ቁጥር 5? የሜዳ ቁጥቋጦ ሁሉ በምድር ላይ ምን ሳይል ገና አልነበረም። ከዛስ የሜዳ ለምን እነዚህን ሁለቱን ነገሮች ለምን ለያያቸው? እስቲ አንብቡት። አያችሁ፣ በጣም መጽሐፍ ቅዱስ በጣም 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 ከባድ መጽሐፍ ነው። አሁን ሲገባኝ እኔ ሳጠናው ሳጠናው አሁን እየከበደኝ መጥቷል። እስቲ አንብቡት፣ ምን ይላል? የሜዳ ቁጥቋጦ ሁሉ ገና ምን ሳይል በምድር ላይ አልበቀለም። ከዛስ የሜዳ፣ hello፣ አብራችሁ ናችሁ? ቡቃያና ቁጥቋጦ ልዩነት እንዳለው ታውቃላችሁ? ቡቃያ is edible፣ የሚበላ ሰብል ነው። ቁጥቋጦ የእንስሳ ነው። Hello፣ የስራውን አይነት ሁሉ እግዚአብሔር ሰጥቶን ነው የፈጠረን። ምንና ምን? ከብት እርባታና እርሻ። ቁጥቋጦ ለግጦሽ ነው። ሰብል ለማን ነው? ለሰው ነው። ከኔ ጋር ናችሁ? Original ኡ የመጽሐፍ ቅዱሱን ዕብራይስጥን ሄዳችሁ ስታነቡ የሜዳ ቁጥቋጦ የሚለው concept በዕብራይስጡ ለግጦሽ የሚሆነው ቁጥቋጦ ሳሩ፣ ይሄ የለም እንትኑ፣ ይሄ ምንድን ነው የሚባለው? ከብቶች የሚበሉት ሳሩ ለግጦሽ የሚሆነው እሱ ምን ሳይል ሳይወጣ፣ ከዛ ደግሞ ለሰው ደግሞ የሚሆነው ምኑ ሳይወጣ፣ ሰብሉ ይሄ ስንዴው ምኑ ምኑ seedling ኡ ሳይወጣ ገና አይደል የሚለው፣ ምድር ባዶ ነበረች ማ ስለሌላት ሰው። ስለዚህ ሰው ሲወጣ ምን እንዲሰራ ነው? ከብትና የመጀመሪያ አዳም ልጆች profession ኣቸው ምንድን ነበር? ከብት አርቢና፣ hello፣ ከኔ ጋር ናችሁ? እኔ እኮ አሁን የበረከት ትምህርት ነው እያስተማርኳቸው ያለሁት። ዲዛይኑን ነው እየሰጧቸው ያለሁት። አብረነት። ስለዚህ ከመጀመሪያ ጀምሮ እግዚአብሔር ምድርን ሲሰራት ባርኳት፣ አቅም ፈጥሮባት፣ ከዛ በኋላ ደግሞ የሚሰራባትን ሰው ሲያስቀምጠው የስራውንም አይነት profession ኑን ሰጥቶት ነው። አቅጣጫ ጠቁሞት ነው። ምንና ምን? የከብት እርባታ livestock፣ ለሱ የሚሆን ምን አለ? የግጦሽ ቁጥቋጦ አለ። እንደገና ደግሞ የሚበዙትንና የሚሞሉትን፣ ምድርን የሚሞሉትን ሰዎች ምን የሚል የሚመግብ ምን ሰብል አለ። ይሄን እንዲሰራ ነው ማ የተፈጠረው? ሰው የተፈጠረው። Okay። ከዛ ትንሽ ደግሞ ወረድ በሉልኝ፣ እዛው ምዕራፍ ላይ ወረድ በሉ። በነገራችን ላይ ይህንን የመጽሐፍ ቅዱስ ክፍል የጻፈልን ማን ነው ተብሎ ነው የሚታመነው? ሙሴ ነው። ግን በዘመኑ በጣም ብዙ ሰዎች ይህንን እውነት ያውቁት ነበር። ሙሴ ግን ሰብስቦ ነው የጻፈልን። ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ፣ እስከ አብርሃም መጠራት ድረስ common የሆነ መጽሐፍ ነው ለነበሩት ሰዎች፣ በዛ ዘመን ለነበሩት ከነኖህ ዘመን ምናምን ያለው ታሪክ history common የሆነ ነው። በመገለጥ የተገኘም በታሪክም የተገኘ እውነታ ኖሮት ሙሴ ግን ምን አደረገልን? ሰበሰበውና ከዛ በኋላ ከያህዌ ጋር፣ ከአብርሃም አምላክ ጋር፣ ለአብርሃም ከተገለጠው ያህዌ ጋር አጣብቆ ምዕራፍ 12ን ጀምሮ ደግሞ አስቀጠለን። ስለዚህ አሁን እንድትይዙ እፈልጋለሁ። አሁን ሙሴ ከየት ሆኖ ነው እየጻፈ ያለው ዘፍጥረትን? Hello፣ ከየት ሆኖ ነው? ዘጸአት ላይ። ተግባባን? ስንት ዓመት አለ ወደኋላ? በትንሹ በሱና በአብርሃም መካከል ስንት ዓመት አለ? 450 ዓመት አለ። ተግባባን አይደል? አሁን ስለዚህ ሙሴ በነበረበት ቦታ ላይ ወደ ኋላ ሄዶ አብርሃም ጋር 450 ዓመት አለ። ወደነ አዳም ቢሄድ ብዙ ሺዎች አሉ አይደለ?
ስለዚህ ሙሴ የሚጽፍበት ማህበረሰብ already የንግዱን ስርዓት በገንዘብ መለዋወጥ ጀምሯል። ስለዚህ in terms of money ሙሴ ነው የሚያወራው ወደኋላ ሄዶ። ግን ዘፍጥረት መጽሐፍ ምዕራፍ 2 ግን ገንዘብ የለም። ዘፍጥረት መጽሐፍ ምዕራፍ 1 ላይ ግን ምን የለም? ገንዘብ የለም። ስለዚህ በረከት እና ገንዘብ አይገናኙም። Hello፣ በረከት ስንል ወዲያው ገንዘብ ሊመጣልን አይገባም። ገንዘብ በሌለበት ጊዜ በረከት ነበር። ሰዎች በምድር ላይ የሚኖሩትን ኑሮና አንዱ በሌላው ላይ በልጦ ለመገኘት ባለ ጉዳይ ላይ ያለ resource ን ቀድሞ በመያዝ የተፈጠረ ነገር ነው እንጂ ገንዘብ ባልነበረበት ጊዜ ምን አለ? በረከት አለ። ስለዚህ እግዚአብሔር ሲባርካቸው፣ በረከቱን ሲሰጣቸው፣ የሰጣቸው በረከት የመብዛት፣ የማብዛት፣ የመሙላት፣ የመግዛት ከሆነ ምንም ነገር ማብዛት ይችላሉ ማለት ነው። እነሱ ብቻ አይደሉም የሚባዙት። Hello፣ ምንም ነገር ማብዛት ይችላሉ። ስለዚህ እነሱ ተዋልደው ብቻ መብዛታቸውን አታስቡ። በረከት ላይ ዘርም ከሰጣችኋቸው መሬት ላይ ቀብረው ምን ይሉታል? ያባዙታል። እንስሳም ከሰጣችኋቸው አዳቅለው ምን ይሉታል? ያባዙታል። ለምን ሲባል በረከቱ ምን የሚል ነው? የሚያበዛ ነው። ስለዚህ በረከት የእነሱን መዋለድ ብቻ አይደለም፣ በረከት የሚነኩትን ነገር ሁሉ ማብዛትንም ያካትታል። ተግባብተናል? አብረን እያሰብን እንድንሄድ። ስለዚህ እዚህ ጋር ይሄን ካለ በኋላ ሙሴ ሲጽፍ ወደ ኋላው አይቶ ነው። ሲጽፍ ምን እንደጻፈ እንድትመለከቱ ፈልጋለሁ። ቁጥር 8 ላይ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ። ከዛ የፈጠረውንም ሰው በዚያ ምን አለው? አኖረው። ስለዚህ አዳም መጀመሪያ የት ነበር ማለት ነው? ውጪ ነበረ። ከዛ በኋላ በኤደን የተመቸ ስፍራ አዘጋጀ። ምን የሚባል? ገነት የሚባል። Okay፣ ገነት የሚባል ቦታን ሰራ። ገነቱ ማለት ምን ማለት ነው? ገነት ማለት ትርጉሙ ምንድን ነው? የአትክልት ስፍራ ለማለት ነው። ለምለም area ማለት ነው። Lush area ወይም ደግሞ ለምንም አቅርቦት ያለበት ማለት ነው። ለከብቶቹም አቅርቦት ያለበት፣ ለሱም አቅርቦት ያለበት፣ ለግብርና የሚመች ቦታ ማለት ነው። ከዛ አኖረው ይልና ከዛ ወደ ታች ስትሄዱ መጽሐፍ ቅዱስ ትእዛዝ አዘዘው፣ ይሄና ይሄን እንዳታደርግ ብሎ። እሱን እንዝለለውና ቁጥር 10 ላይ ስትሄዱ ምን ይላል? ወንዝም እሺ ከኤደን ምን ይል ነበረ? ከዛ ይሄ ከኤደን ከተባለው ክልል ውስጥ ወንዝ ምን ይል ነበር? ይወጣ ነበር። ምን እንዲል? ምን ሊል? ሊያጠጣ። Okay። ስለዚህ immediate የሚመጣልን ነገር አለ። የሰው ልጅ ከወንዝ ጋር የተገናኘ ማንነት አለው። Hello፣ የሚያለማው በምንድን ነው ማለት ነው? በውሃ ነው፣ በወንዝ ነው። Okay። ስለዚህ ወንዝ important የሆነ የ blessing አቅርቦት ነበር ማለት ነው። ከዛ በኋላ ወንዝ ይወጣ ነበር ይልና የወንዞቹን አይነት ይናገራል አይደል? ወንዝም ከገነት ይወጣ፣ ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ስም ፊሶን። ከዛ ምን ይለናል? እርሱም የሚገኝበት አሁን አያችሁ፣ እኛ ከድሮ ጀምሮ ስንማር መንፈስ የሆነ የተመናፈሰ ነገር ስለሆነ እንድናነብ የተባልነው ዝም ብለን ነው እያለፍን የምንሄደው። ሙሴ ከዘጸአት ሆኖ ሲነግረን አንደኛው ወንዝ አካባቢ የሆነ ማዕድን አለ አለን። ምን? ወርቅ። ስለዚህ የሰው ልጅ ከእርሻ ጋር፣ ከግብርና፣ ከከብት እርባታ ጋር፣ ከማዕድን ጋር ነው ማለት ነው በረከቱ ያለው። ስለዚህ የቱ ጋር ነው የምንሰራው ነው? የቱ ጋር ነው እንድንሰራ የተባለው? አግኝታችሁኛል? እግዚአብሔር እኮ ዲዛይኑን እኮ ፈጥሮ ነው የሰጠው። ሰው ከመሬት ጋር፣ ከከብት ጋር፣ ከእርሻ ጋር፣ ከውሃ ጋር መነካካት ሲጀምር ነው ምን የሚለው? ብልጥግና ውስጥ የሚገባው። Hello፣ እንግዲህ አሁን ሙሴን ተመልከቱ። ወደኋላ ከዘጸአት ወደኋላ ሲያይ ማዕድን ሁሉ እኮ መከረ አይደል? ምን አለው አለ? ወርቅ አለው። ስለዚህ በሙሴ ዘመን already ያ ወርቅ ምን ማለት ጀምሯል ማለት ነው? ገበያ ላይ ውሏል። የት የነበረው ወርቅ? አዳም እያየው ምናምን ነገር አግኝታችሁኛል። Hopefully ምክንያቱም እንዲህ ይመስለኛል፣ ብዙ መቆፈር የሚያስፈልገው አይመስለኝም። ምክንያቱም ወንዙ ራሱ ወርቁን እየጠረገው የሚያመጣ ስለሚሆን፣ ይሄ አንዳንድ ወንዞች አካባቢ ያለ አይደለ ወርቅ እየተጠረገ፣ አሶሳም እንደዛ እኮ ነበር አሉ ድሮ፣ ታውቃላችኋል። ከዛ በኋላ ሄደው አፈኑት እንጂ ነበር። የአሶሳ ሰው እኮ ድሮ ወርቅ ሲሰበስብ ነው የከረመው። አዲስ ነገር እኮ አይደለም። Hello፣ ከየት ነበር የሚሰበስበው? ከወንዝ። እና ሙሴ እንዲህ አለ፣ ያ ወንዝ ምን አለው አለ? ወርቅ አለው። ቀጥሉ እሺ። ከዛስ? እርሱም ወርቅ የሚገኝበት የኤውላጥን ምድር ይከባል። የዚያም ምድር ወርቅ፣ ከዚያም ምን አለ አለ? ሉልና የማዕድን ሚኒስቴር አይመስልም? Hello፣ serious እኮ ነው የምላችሁ። ዘፍጥረትን እኔና እናንተ የምንፈልገው እባቡ፣ apple ኡ አይደለ? እሱ ነገር ነው። ግን እግዚአብሔር ዲዛይን ነው የሰጠን። የብልጽግና ዲዛይን ለአዳም መጀመሪያ የተሰጠው ዲዛይን ይሄ ነው። መበልጸግ የምትፈልግ ከሆነ፣ መግዛት የምትፈልግ ከሆነ፣ መስፋት የምትፈልግ ከሆነ እነዚህ ነገሮች ናቸው ላንተ የተሰጡህ ነው። ስለዚህ እግዚአብሔር ራሱ እነዚህን ነገሮች ቅድሚያ ለማን ይሰጥ ብሏል ማለት ነው? ለልጆቹ። Hello፣ እሺ፣ አሁን እንድታስቡ እፈልጋለሁ። ስለዚህ እግዚአብሔር አዳምንና ሔዋንን ጠርቶ ሲባርካቸው ብዙ ተባዙ ምድር ሙሉት ሲላቸው ዝም ብሎ ባዶ የሆነ ስብከት አይደለም የሰበካቸው፣ ወይም ደግሞ ባዶ የንግግር በረከት አይደለም የባረካቸው። የሚባረኩበትን ዲዛይን ሰጥቷቸው ነው። የምትባረኩት፣ የምትበዙት፣ የምትሰፉት፣ የምትሞሉት እነዚህ ጉዳዮች ላይ ምን ማለት ስትጀምሩ ነው? መስራት ስትጀምሩ ነው። የሚሰራ አባት ስላልነበር አይደለ? ስለዚህ በግብርና፣ በከብት እርባታ ላይ፣ በእርሻ ላይ፣ hello፣ በማዕድን ላይ፣ በምድር ግብአት ላይ፣ በከበሩ ድንጋዮች ላይ፣ በእነዚህ አይነት ነገሮች ላይ ስትሰሩ አይደል ምን ትሆናላችሁ? ትገዛላችሁ፣ ትበለጽጋላችሁ። ዲዛይኑን እያሳየን። ስለዚህ በረከቱን activate የሚያደርገው ምንድን ነው ማለት ነው? ስራ። በረከቱን activate የሚያደርገውና ወደ ብልጽግና የሚቀይረው ምንድን ነው ማለት ነው? ስራ ነው። እሺ፣ ሙሴ ራሱ ሲናገር እንደዚህ ያለ፣ እግዚአብሔር አምላክህም በእጆችህ ስራ ላይ ምን ያደርጋል? በረከቱን ያዝ። ካልሰራ ምን አይመጣም ማለት። ስለዚህ በረከት ራሱ የሚመጣው ምኑ ላይ ነው ማለት ነው? ስለዚህ when you start something እግዚአብሔር ምኑን ያዛል? በረከቱን ያዛል። በእጆቻችን ስራ ላይ ነው እንጂ በረከት የሚታዘዘው፣ hello፣ በእሳቢያችን ላይ አይደለም በረከት የሚታዘዘው። በህልማችን ላይ በረከት አይታዘዝም። በምናችን ላይ ነው? Action። Okay። ስለዚህ እግዚአብሔር የበረከት አምላክ ነው። አዎ ነው። ባርኮናል። አዎ ባርኮናል። አቅም እምቅ የሆነ ነገር አቅርቦት ሁሉ ሰጥቷል። ምድርና ምን ተብላለች? ሞላዋ ተብሏል። ስለዚህ መቼም ቢሆን የምድር resource ለሰው ልጅ ከመብቃት አያንስም። ውሸታቸውን ነው። ለብቻቸው መብላት ስለፈለጉ ነው የምድር resource ሊያልቅ ነው የሚሉን። መቼም ቢሆን የምድር resource አያልቅም። መቼም ቢሆን አያልቅም። እየሰማችሁ ነው? ሰው በምድር ላይ እስካለ ድረስ እግዚአብሔር ምድር ለሰው ልጅ የ resource ምንጭ እንድትሆን ብሏታል። አያልቅም። አንዱ ሰፈር ቢያልቅ ሌላው ሰፈር ይገኛል። አንዱ ቦታ ቢያልቅ ሌላው ቦታ ይገኛል። እንደውም እኔ የሚመስለኝ በተለይ በተለይ አፍሪካን አውቀው ያልነኩበት ምክንያት አንድ ቀን እነዚህ ሰዎች ያልቃሉ ብለው ስለሚያስቡ ነው። እና መተን ምን እንለዋለን? የኤዥያ አለቀ ቢሉን ይለቅ፣ መብቱ ነው። የኛ አለ። Hello፣ ያልተነካ። የ Europe የለም አለቀ ቢሉ ይለቅ፣ የማን አለ? የአፍሪካ። በፍጹም ለሰው ልጅ የሚሆን resource ከምድር አያልቅም። ውሸት ነው። ምክንያቱም እግዚአብሔር ምድርን አለ ለከንቱነት ምን ያላላት፣ ያልፈጠራት፣ ባዶ እንድትሆን ያላደረጋት፣ በላይዋ ላይ የሚሰሩና የሚሄዱባትን ሕያው ነፍስና መንፈስ ያላቸውን ሰዎች ያደረገ እግዚአብሔር ይላል። ስለዚህ ምድር እስካለች ድረስ፣ ሰው እስካለባት ድረስ በረከቷ አቅሟ እንደተጠበቀ ነው የሚሆን። ስለዚህ አመለጠኝ የሚባል ነገር የለም። ለሁላችንም ከተነሳን አለ። ሁላችንም መስራት ከጀመርን፣ ሁላችንም መመራት ከጀመርን፣ ሁላችንም መስማት ከጀመርን በረከት አለ፣ አለ፣ resource አለ። Resource ኡን የምናይበት አይን ነው የሚያስፈልገን። ሙሴ resource አለ ብሎ እኮ ያየውን አይደል? እሺ፣ ሲባርካቸው እግዚአብሔር ምን ብሎ ነው የባረካቸው? በነገራችን ላይ ቅድም ብያቸዋለሁ። በኤደን ገነት እግዚአብሔር ሲባርካቸው የመጀመሪያዎቹን ሰዎች የገንዘብ ኖት የለም ነበር እንዴ? የለም። ወርቅ ገና ምን አላለም? አልወጣም። ማዕድን ገና በገበያ ላይ አልዋለም። ይሄ ነገር ሁሉ ሳይኖር ምን አለ? በረከት አለ። ስለዚህ በረከት ድንጋይ የሚመስለውን ነገር ወደ ገንዘብ የሚቀይር አቅም ነው ማለት ነው። በረከት የሚረገጠውን አፈር ገንዘብ አድርጎ የሚቀይር የእግዚአብሔር ብቃት ነው ማለት ነው። Hello፣ እኔና እናንተ አሁን እግራችንን ያሳረፍንበት ነገር ምን ይባላል? Hello፣ ምንድን ነው የሚባለው? ሴራሚክ። ይሄ ሴራሚክ ጥቁርና ነጭ ሆኖ በ60 በ60 ተቆርጦ ከመምጣቱ በፊት ምንድን ነበር? Hello፣ አፈር ነበር፣ ድንጋይ ነበረ፣ somewhere የሆነ ቦታ። አይናቸው የተከፈቱ ሰዎች ግን ምን አረጉት? ከዛ እኛ በምን ገዛነው? You see፣ በረከት አፈሩንና ድንጋዩን ውሃውንና አየሩን ወደ ገንዘብ የሚቀይር የእግዚአብሔር አቅም ነው። Hello። ስለዚህ እኛ ልንፈልገው የሚገባን የተቀየረውን ሳይሆን የሚያስቀይረውን ነው። የሚያስቀይረው ከመጣ ድንጋዩም አፈሩም ውሃውም አየሩም ወደ ብልጥግና ይቀየራል። ኮቪድ የመጣ ጊዜ አንድ የሆነ ነገር በጣም ውድ መሆን ጀምሮ ነበር ከተማ ውስጥ። ብዙዎቻችሁ ማስክ ነው የምትሉት፣ ኦክሲጅን ነበር ውድ። ምክንያቱም ኮቪድ የሚያጠቃው ምናችንን ነው? Respiratory system። ስለዚህ ሰው የሚያጥረው ምንድን ነው? አየር የተቸበቸበበት ቦታ አየርም ገንዘብ ይሆናል። Hello፣ ወደ mechanical ዓለም ስትገቡ ጋራዦች ላይ መበየጃ ታገኛላችሁ አይደል? በምንድን ነው የሚበይዱት? በምን? በኦክሲጅን። Hello፣ ምንድን ነው ኦክሲጅን? አየር ላይ ያለ። ስትባረክ ጋዙን ገንዘብ ታደርገዋለህ። በረከት አልኳችሁ፣ ውሃውን፣ አፈሩን፣ አየሩን ወደ ዋጋ የሚያመጣው የእግዚአብሔር ጥበብ ነው። መጽሐፍ ምዕራፍ 1 ቁጥር 26 ላይ ምንድን ነው የሚለው? ብዙዎቻችን የምናውቀው የመጽሐፍ ቅዱስ ክፍል አለ። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን እንዲፈጥር ካሰበ በኋላ ቁጥር 28 ላይ ምንድን ነው ያላቸው? እስቲ እግዚአብሔርም ባረካቸው። እሺ፣ እግዚአብሔር ምን አረጋቸው? መቼ? ገንዘብ ሳይፈጠር፣ ገንዘብ ባልነበረበት ሰዓት፣ ወርቅ ባልወጣበት ሰዓት፣ ድንጋዩ ገብቷችኋል አይደል? ዋጋ ባላወጣበት ሰዓት፣ የከበሩ ድንጋዮች ወጥተው ቀለበት ባልነበሩበት ሰዓት፣ hello፣ ምን አላቸው እግዚአብሔር? ባረካቸው። እነዚህ ነገሮች ሁሉ ምን ሳይሉ፣ ሳይገለጡ፣ ሳይገኙ በፊት ምንድን ነው የተባሉት? ተባረኩ። ምን ማለት ነው? ምድር ላይ ያለውን እምቅ አቅም ወደ value መቀየር መቻል ነው በረከት። ከዛ በኋላ እግዚአብሔር ባረካቸው ይልና ምን አላቸው? ብዙ ተባዙ፣ ምድርን ሙሏት፣ ከዛ ምን በሉ? ግዟት። እሺ፣ ቀጥሎ ከዛ ምን አላቸው? የባህርን አሶችና የሰማይን ወፎች በምድርም ላይ የሚንቀሳቀሱትን ሁሉ ምን በሉ? ግዟቸው። ስንት ክልል? የት የት? ውሃ፣ መሬት፣ አየር። እግዚአብሔር የውሃውን አቅም ይስጠን። እግዚአብሔር የመሬቱን አቅም ይስጠን። እግዚአብሔር ይኸውላችሁ የአየሩን አቅም ይስጠን። Hello፣ ግዙ ተብለው የተፈቀደላቸው territory፣ የተፈቀደላቸው ክልል realm Dominion የት የት ነው? Domain ያለው መሬት፣ ውሃ፣ አየር። እንድትመለከቱ እፈልጋለሁ። አሁን ለምሳሌ የባህርን አሶች ሲል እዛ ባህር ላይ ብቻ አይደለም፣ ውሃ ያለውን ነገር ለማሳየት ነው። ከዛ ደግሞ የት? የምድርን ተንቀሳቃሾች፣ ከዛስ ምድር፣ አየር እና ውሃ እንድትይዙልኝ እፈልጋለሁ። ምዕራፍ 1 ላይ ሄዳችሁ ስታጠኑ አየርን እግዚአብሔር እንዲህ ነው ያለው፣ በአየር ላይ ምኖች የሚበሩ አዕዋፋቶች ምን ታብቅል አለ? ምድር ታውጣ አለ። ምን ላይ የሚበሩ? አየር ላይ የሚበሩ። ከዛ በኋላ ደግሞ በባህር ውስጥ የሚንቀሳቀሱ ተንቀሳቃሾችን ምን ታውጣ አለ? ውሃ ታውጣ አለ። ከዛ ምድር ደግሞ በላይዋ ላይ የሚንቀሳቀሱ ተንቀሳቃሾች ምን ትበል አለ? ታውጣ ታብቅል እንደ አይነቱ አለ አይደል? ስለዚህ ሁሉም ጋር ካያችሁ እዛ ክልል ላይ ያሉት ተንቀሳቃሾች ከክልሉ ጋር ምን ያሉ ናቸው? የተጣበቁ ናቸው። የውሃው ከውሃው ጋር፣ የመሬቱ ከመሬቱ ጋር፣ የአየሩ ከአየሩ ጋር። ምግብ ለመብላት ወዴት ነው የሚመጡት? ወደ ምድር ነው። ግን ወደ ምድር ከመጡና ምግብ ከበሉ በኋላ ወዴት ይሄዳሉ? Hello፣ ወደ አየር ይሄዳል። የተገናኘ ነገር አላቸው። እሱን ምን በሉ ነው ያላቸው? ግዙ። እና ይሄ ነገር በደንብ ቁጭ ብለን ልናስብበት ይገባል። አሁን ሰው የምድር አዕዋፋትን ግዛ ሲባል በቃ የምድር ትምህርት ቤት ዛሬ ገብታችኋል? አልገባችሁም? List የሆነ ነገር attendance ያዝ አይደለም፣ አይደለም። ከዛ ክልል ውስጥ ለጥቅምህ የሆነውን ነገር ሁሉ ምን በል ተጠቀም ነው። መግዛት ማለት ለጥቅም ማዋል ማለት ነው። Hello። ከዛ በኋላ አሁን የምድርን ደግሞ እንስሶችና ተንቀሳቃሾች ግዙ ሲል የሚበላውን ለመብል፣ የቱሪዝሙን ለቱሪዝም፣ አግኝታችሁኛል? የመጓጓዣውን ለመጓጓዣ። Hello፣ እኔ ጋር ናችሁ? የምድርን እንስሶች ሁሉ እንደ አይነቱ እንደ አይነቱ፣ የእርሻውን ለእርሻ፣ hello፣ የሸክሙን ለሸክም፣ የመብሉን ለመብል፣ የቱሪዝሙን ለማየት የሚያምረውን። አሁን አንበሳ ስታዩት ደስ አይልም? ስለዚህ እኛ እኮ በጣም smart ብንሆን ኖሮ አንበሶቻችንን በሰላም ጠብቀናቸው ኢኮኖሚያችንን መቀየር እንችል ነበር። ስለዚህ ሁሉ ነገር የተሰጠው በዛ ክልል ውስጥ ያለን ነገር በመንካት ምን እንድንለው ነው? እንድናበዛውና value እንድንፈጥርበት ነው። በነገራችን ላይ የምድር እንስሶች ሰው ባይኖር ምን የሚሆኑ ይመስላችኋል? የምድር እንስሶች ሰው ባይኖር ኖሮ ምን ይሆናሉ? Hello፣ ecology ውን እንደምናናጋው የታወቀ ነው ባለመኖራችን። ግን የምድር እንስሶች value የሚሰጣቸው ማ ሲኖር ነው? ሰው ሲኖር ነው። ሰው ኃጢአትን ማድረግና የዲያብሎስን ስርዓት ወደ ምድር ማምጣቱ ነው እንጂ ከእንስሶች ጋር ያጣላው። አሁን እንኳን ሰው በስርዓት መኖር ሲጀምር ለእንስሶች value ይሰጣል። Value ዋቸው ያለው በማን እጅ ላይ ነው? በሰው እጅ ላይ ነው። በነገራችን ላይ አንድ በጣም ውድ የሆነ ለካንሰር የሚሆን መድኃኒት አለ እና crab ነው፣ ከ crab ነው የሚገኘው። Crab የሚባል አለ። በጣም ውድ ነው። በጣም ውድ አይገልጠውም። እችን የምታህል ብልቃጥ ውስጥ ከእርሱ የሚወጣው ደም ማለት ነው የሺህ ሰዎችን ካንሰር halt ማድረግ ይችላል። Hello, can you imagine? አዳም ከተፈጠረ ከስንት ሺህ ዓመት በኋላ ነው የተገኘው ይሄ ግኝት። ግዙ የተባሉ ሰዎች check ሲያደርጉ ማለት ነው። Hello፣ ለጤና የሚሆኑ ነገሮች ምን ውስጥ ተገኝተዋል ማለት ነው? የት ነው በረከት ያለው ማለት ነው? ውሃ ውስጥ። Can you imagine? ስለዚህ አሁን የውሃውን የምኑን የምኑን ነው? የመሬቱን፣ የአየሩን። እሺ፣ ባለፈው ጊዜ የኢትዮጵያ መንግስት ከሶማሌላንድ ጋር ውዝግብ ያስነሳ ፊርማ ተፈራርሟል። ምን ፍለጋ? ወደብ ፍለጋ። በወደቡ እንጠቀማለን ብሎ የታሰበው ሁለት ነገር ነው። አንደኛው ምንድን ነው? Hello፣ የሚገቡ እቃዎችን ማስገቢያና የሚወጡ እቃዎችን ማስወጫ።
ዋነኛ ግን የተፈለገው ለምንድን ነው? Military፣ የባህር፣ የአንድ ሀገር ከፍታ የሚለካው በስንት ነው? ባህር ኃይል፣ አየር ኃይልና ምድር ጦር። የት የት የት? እግዚአብሔር ይህን ዲዛይን የት ነው ያስቀመጠው? ዘፍጥረት ላይ። እኔና እናንተ ደግሞ አመናፍሰ ነው አመናፍሰ ነው ልሳን ከተንበት። የሰማችሁ ሻራራራራራራ አየር ሻራራራራራ ምድር ሻራራራራ ውሃ ብለን አግኝታችሁኛል። እግዚአብሔር እኮ የተከፈተ መጽሐፍ ነው የሰጠን። እዩት። እሺ፣ ላለፉት 10 plus ዓመታት ግብፅ ከኛ ጋር እያጨቃጨቃት ያለው ምንድን ነው? ውሃ። የሚቀጥሉት የተወሰኑ 20 30 ዓመታት ምድርን ያወዛግባል ተብሎ የሚታሰበው አንድ resource ነው፣ ውሃ የሚባል resource። ውሃ የያዘ ይገዛል። Hello፣ አብረን ውሃ ውስጥ ምን ይገኛል? ተንቀሳቃሽ ለምግብ ይሆናሉ፣ ለጤና ይሆናሉ። ተግባባናል። ስለዚህ የሰው ልጅ ሲባረክ የተባረከው እነዚህን ነገሮች value ፍጠርላቸው ተብሎ ነው። ስለዚህ በረከት ማለት እነዚህን ነገሮች ወደ ምን መቀየር ነው? ወደ value የምንቀይርበት አቅም ነው። አቅም ነው። Hello፣ የሚገርም እኮ ነው። የዛሬ 30 ዓመት ወደ ኋላ ብትሄዱ ስልክ ነበረ። የዛሬ 30 ዓመት ወደ ኋላ ብትሄዱ ስልክ ነበረ። ምን አይነት ስልክ ነበር? ታስታውሱታ? ደርሳችሁበታል? የሚሽከረከር አይደል? Okay። እና እሱ ስልክ ለመስራት ምን ያስፈልገዋል? ገመድ። በገመድ ነበር የሚሰራው። ገመድ ተቀጥሎ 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 ከዛ በኋላ electric power ያለበት የሆነ grid ጋር ይሄድና ከዛ በኋላ ተያይዞ ምናምን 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 ነው። ድንገት የሆነ ሰው አይኑ ሲከፈት አየሩን ገዛው። Hello፣ አየሩን ያለ ሽቦ። Hello፣ አየሩን ያለ ሽቦ። እሱ ብቻ መሰላችሁ? ድምፅ ማስተላለፍ ሳያንሰው ሰውየው ቪዲዮ ሁሉ ማስተላለፍ ጀመረ። ያለ ምንም ነገር ምን ይላካል? Image። እዚህ ጋር የምንስቀውን ሳቅ ጥግ ላይ ያለ የዓለም ሰው፣ ዓለም ላይ ያለ እዛ ጋር ያለው ሰው ምን ይለዋል? ያየዋል። Hello, can you imagine? የሰው ልጅ በረከቱን መጠቀም ከጀመረ የማይወስደው የማይቀይረው ነገር የለም። ይህ ትምህርት ከልጅነት ጀምሮ ተሰጥቶን ቢሆን ኖሮ ይሄኔ ሳይንቲስቶች፣ ፈጣሪዎች፣ ምኖች ምኖች ይወጣን ነበረ። አግኝታችሁኛል። እኔና እናንተ በልሳን እንጸልይና እንጨርሳለን። እነሱ ደግሞ እየፈጠሩ ያስተዳድሩናል። ትላንት ብያቸዋለሁ። ስንት ሰዎች ናቸው የዓለምን 50% ገንዘብ የያዙት? 65። አያበሳጭም? 65 ሰዎች ናቸው የዓለምን 50% ኢኮኖሚ። ምን ማለት መሰለህ? ከዚህ መለስ እና ከዚህ መለስ 65ቱ ያስተዳድሩናል እንደማለት ነው። እንትሽ ካሉ ይሰማናል ማለት ነው። Hello፣ አግኝታችሁኛል? እነዚህ ሰዎች አሁን እኛ እዚህ ቁጭ ብለን ምን ጥቅም አለው ጌታ የላቸው ምናምን ነገር፣ እኛን እኮ ጌታን እንድናማረር እያደረጉን ነው። Hello፣ እውነቴን እኮ ነው የምላችሁ። ከእኔ ጋር ናቸው። እኔና እናንተ እኮ በጣም ሌላ ዓለም ውስጥ ነው፣ ገና አልተወለድንም። የምናስበው አስተሳሰባችን ራሱ በጣም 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 እና አስቡት። Hello, do you know የምትጠቀሙበት ስልክ ላይ almost all የምትጠቀሙበት ስልክ ላይ ያለውን application ብዙውን ማለት ነው እነዚህ ሰዎች እንደሆኑ own የሚያደርጉት። Hello፣ እየሰማችሁ ነው? ነገ ላይ ተነስተው ማለት ነው፣ ቢል ጌትስ ነገ ላይ ተነስቶ ቆይ አንድ ጊዜ ማይክሮሶፍትን ለተወሰነ ጊዜ ከኢትዮጵያኖች ከለክለዋለሁ ቢል ሁላችንም Word፣ Excel፣ name it ምናምን ምናምን አይኖርንም እኮ። እኛ ግን እዚህ ጋር ድድድድድድድ ወጋው ወጋው እሱ ላይ የሚሰራ ጀርባው ላይ የሚሰራ ምናምን ነገር እያለ እንዲህ አይነት ነገር አያስኬድም። Come on, guys. Hello፣ አብረን አሁን በጣም የለመድነውና ያስለመደ ያለሱ መኖር የማንችለው ነገር አለ አይደል? ምንድን ነው? ፌስቡክ።
ወይ ቲክቶክ አይደል? አይገርማችሁም? ሁላችንንም እኮ እያስተዳደሩን ነው አይደል? እሱን own የሚያደርጉ ሰዎች ግን ቢሊዮነሮች ናቸው። ምን ማለት መሰላችሁ? ለምንድን ነው እንዲህ ያደረጉት ሲባል በወደቀ ማንነት እንኳን፣ ክርስቶስ በሌለበት ማንነት እንኳን የመግዛትና የመቀየሩን ነገር ስለወሰዱት በምድር ላይ ያለን ነገር value add ማድረግ የሚችሉበት ነገር ስላለ ነው። Okay። ስለዚህ ዛሬ አንድ ነገር ላይ ይዘን እንውጣ። በረከት ማለት ምኑ አይደለም፣ ገንዘቡም አይደለም። አግኝታችሁኛል? End product ኡ አይደለም። End product ኡን የሚያመጣው የእግዚአብሔር ጥበብ ነው። የመፍጠር አቅም፣ የመለወጥ አቅም፣ እሱ ነው በረከት። እሱ ነው በረከት። አንድ ሰው ሲናገር እንደዚህ አለ። የሆነ ሰውዬ በሆነ ቦታ መንገድ ላይ እያለፈ እያለ አንድ በጣም ትልቅ ዛፍ ይቆረጣል። እና ዛፉ ሲቆረጥ የሚያልፈው ሰውዬ ቆመና ይህን ዛፍ ለምንድን ነው የምትቆርጡት አላቸው። እና የመሬቱ ባለቤት የምሰራውን ስራ እንዳልሰራ ስላገደኝ ዛፉ ተቆርጦ እንዲጣል ላደርግ ነው። ከዛ ባለቤቱ ጋር ሄደና እባክህ ይህን ዛፍ ስጠኝ አለው። ምን ያደርጋል፣ እኛ እኮ ልንጥለው ነው። በቃ እሺ ስጠኝ፣ ከጣልከው እኔ ልውሰደው አለ። እና ወሰደው ሰውየው። ዛፉን ከወሰደው በኋላ ሰውየው ዛፉን ቤቱ አስገብቶት ዛፉን መስራት ጀመረ እና ከዛ በጣም አይነተኛ የሆነ የንስር sculpture አድርጎ ፈጠረውና ሰራው። ከዛ በኋላ varnish ተቀብቶ ቆንጆ ሆኖ ምናምን ነገር showroom ኡ ላይ ያስቀመጠው። ከዛ ከስሩ ዋጋ ለጠፈበት። እዛ መጨረሻ ላይ የዛ መሬት ባለቤት በመኪናው ሲያልፍ፣ በዛ ሱቅ በኩል ሲያልፍ፣ በመስኮት በኩል የሚገርም ንስር፣ የሚገርም ነገር ተሰርቶ አየና አቆመ። ይሄ ነገር የማን ነው ብሎ ጠየቀ። ከዛ በኋላ የዚህ ሱቅ ባለቤት ነው አሉት። እና ዋጋው ስንት ነው ብሎ ጠየቀ። ከዛ በኋላ በሺዎች የሚቆጠሩ ዶላሮች ተለጥፎበታልና አሳዩት። ለሳሎን ቤት እፈልገዋለሁ አለ። ከዛ መጨረሻ ላይ ሰውየው መጥቶ ሰጠው። ብሩን ከከፈለው በኋላ ከመሄድ በፊት አንድ ነገር ልንገርህ፣ ታስታውሰኛለህ ወይ ሲለው እኔ አላስታውስህም አለው። ያኔ ዛፍ ስትቆርጥ መጥቼ የቆረጥከውን ዛፍ የለመንኩ ሰው እኔ ነኝ አለው። እና ታዲያ ምንድን ነው ሲለው የሰጠኸኝ ዛፍ የገዛኸኝ ነው አለው። Hello፣ ለአንዱ የወደቀ ግንድ ለሌላው የብልጽግና በረከት የሚባለው እሱ ነው። በረከት የሚባለው በምድር ላይ ያሉትን አቅርቦቶች ወደ value መቀየር የምንችልበት የእግዚአብሔር ጥበብ ነው። ከኔ ጋር ነን? ስለዚህ አሁን ስለ በረከት ስናወራ በደፈናው ከድህነት የተነሳ definition አንሰጠውም። ሁሉ ድህነት ውስጥ ያለ ሰው ገና በረከት ሲባል የሚታየው ምንድን ነው? ገንዘብ ነው። በረከት ግን ገንዘብ በሌለበት ቦታ የነበረ የእግዚአብሔር ጥበብ ነው። ገንዘብ ባልተፈጠረበት፣ ምንም ነገር ባልነበረበት የተፈጠሩትን ነገሮች፣ እነዚህ በግርድፉ ያሉትን ነገሮች ወደ ውጤታማነትና ወደ ዋጋ የሚቀይር ነው። ይሄ ደግሞ ለሰው ሁሉ ተሰጥቷል። ብዙዎቻችን ላይ አለ፣ locate አላደረግነውም እንጂ። Music፣ የሙዚቃ እውቀት አግኝታችሁኛል። Value ሊፈጠርበት የሚችል እኮ ጥበብ ነው። Hello፣ value እስክትፈጥርለት ግን music ምንም ጥቅም የለውም። When you add value millionaire ያደርግሃል። ጥበቡ ይሰጣል። ሁላችንም ጋር አለ። ስለዚህ አሁን ስለ በረከት ስናነሳ እንድናስብ የምፈልገው end product አይደለም በረከት። በረከት የትኛውንም ያለውን አቅርቦት ወደ ምን የሚያመጣ ዋጋ value እንዲኖረው የሚያደርግ የእግዚአብሔር ጥበብ ነው። ስለዚህ አቅርቦቱ ላይ መታገል እናቁምና ምኑ ላይ እንሂድ? መጀመሪያ ያንን እናድርግ። ስለዚህ ይሄ አሁን ያልኳችሁን ነገሮች እንጠቅልላቸው። በረከት ንግድ ባልነበረበት፣ ግብይት ባልተጀመረበት፣ ገንዘብ ባልተፈጠረበት ጊዜ የነበረ ከውሃ ግብአት፣ ከምድር ግብአት፣ ከአየሩ ግብአት value የመፍጠሪያ አቅም መለኮታዊ ብቃት ነው። የማስተዳደር ችሎታ ነው በረከት። ስለዚህ ስለ በረከት ስናስብ ያለ ጊዜው የሆነ ከቁስ ጋር ከገንዘብ ጋር በረከትን ማጋባት ትክክል አይሆንም። በረከት ከነዚህ ይበልጣል። የእግዚአብሔር ምን በረከት ምን ታደርጋለች? ከገንዘቡ በፊት ያለችዋ ምን በረከት ምን ታደርጋለች? አንድ ጊዜ ምሳሌ 31 ላይ እንሂድ። እህቶች ይወዱታል አሉ ይሄን ክፍል። እና ምሳሌ 31 በጣም ከባድ ሴት ናትና ትኑር አትኑር አናውቅም፣ ተፈጥራ ይሆን አይሆን አናውቅም። ሴትዮዋ በጣም አስቸጋሪ፣ ማንም በጫማዋ ገብቶ እስካሁን ድረስ የደረሰባት የለም። ቁጥር 10 ላይ ምን ይላል? ልባምን ሴት ማን ሊያገኛት ይችላል? እህቶች የሚወዱት ጥቅስ እኮ ነውና ልባምን ሴት ማን ሊያገኛት ይችላል ብለው ግድግዳ ላይ ለጠፉና ከዛ ሰፊ dash ይሞሉበታል። ባልየውን ዞር ብለው ያዩታል። ሙላኝ እኮ ነው። እንዲህ በቀላሉ መሙላት የለም friend። አይ አይደለም፣ እንደዛ አይመጣም፣ አይመጣም። እንደውም rare ናት ነው ያለው። አትገኝም፣ በቀላሉ የምትገኝ አይደለችም እኮ ነው አይደለ? እሺ፣ ማን ሊያገኛት ይችላል? ዋጋዋ ከቀይ እንቁ። ስለዚህ search መደረግ አለባት። ዋጋዋ ደግሞ ከምንድን ነው? ከቀይ እንቁ። ስለዚህ ታውቃላችሁ አይደለ? ልባምነት ከቀይ እንቁ ይበልጣል። Hello፣ የሚበልጠው የቱ ነው የተባለው? አስተዋይነት። ማስተዋል ከምን ይበልጣል ማለት ነው? ስለዚህ በረከቱ ቀይ እንቁ ነው ወይስ ማስተዋሉ? Hello፣ ለምን ሲባል ቀዩን እንቁ ማግኘት የሚቻለው በምን በኩል ነው? ማስተዋልና እውቀት በማግኘት ነው። እሺ፣ የባሏ ልብ ይታመንባታል። ርዕስ ስላልሆነ አናየውም። ምርኮ አይጎድልበትም። እድሜዋም በሙሉ መልካም ታደርግለት፣ ክፉም ባህሪ ነው። እሺ፣ የበግ ጠጉርና የተልባ እግር አይሰማም። ምን ትላለች? ቆይ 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 ቆይ፣ እስቲ ምንድን ነው የምትፈልገው? ቆይ ዝም ብለንም አናንብብ እንጂ እንዴ። ምንድን ነው የምትፈልገው? የበግ ጠጉርና የተልባ እግር፣ ግብርናና እርሻ። Hello፣ የበግ ጠጉር የት ነው ያለው? ይቅርታ፣ ከብት ርቢና እርሻ። የተልባ እግር ማለት ምንድን ነው? የተልባ እግር እኮ የሚባለው እኮ ከአትክልቱ የሚገኘው የልብስ ሆኖ የሚቀየረው thread ነው። Hello፣ እና የት ትሄዳለች ነው ያለው? ግብርና ጋና ዘፍጥረት ገብቷታላ። ትፈልጋለች አይደለም የሚለው? Search ታደርጋለች፣ search ታደርጋለች ነው የሚለው። Search ታደርጋለች። ከዛስ በእጆቿም ደስ ብሏት value add ታደርግበታለች። Hello፣ ትሄድና ከሰፈር ሁሉ ቆዳ መልስ እያለች ምን ትሰበስባለች? የበግ ጠጉር። She knows የሆነ ወቅት ላይ እጇ ሲገባ ምን ይሆናል? ልብስ ይሆናል። Value add ታደርግበታለች። የተልባ እግሩን ትወስድና ምን ታደርገዋለች? ከመታችው በኋላ፣ ከበተነችው በኋላ ልብስ አድርጋ ትቀይረዋለች ይልና ደስ ብሏት ትሰራዋለች። እርሷም እንደ ነጋዴ መርከብ ናት። ምን ማለት እንደሆነ ገብቷችኋል? የነጋዴ መርከብ ምንድን ነው? Hello፣ ኮንቴነር አላት። በየቦታው እየሄደች ምን resource ትወስዳለች። Hello፣ እቺ ሴት ዘፍጥረት የገባት ናት። Value ን አግኝተዋለች። Hello፣ እንደ ነጋዴ መርከብ ናት። ከዛ ምን ታደርጋለች? ከሩቅ አገር ምን ትላለች? ምን ማለት ነው? ዋጋ ታነጻጽራለች። Hello፣ ኢኮኖሚ አላት። ዋጋ ከሩቅ አገር ሄዳ ምን ትላለች? ሩቅ ሀገር የምትሄደው resource ፍለጋ ብቻ አይደለም፣ ምንም ነው። ስለዚህ አግኝታችሁኛል አይደል? ሙዝ አዲስ አበባ ከመግዛት አርባ ምንጭ መግዛት ይሻላል አይደለ? እንደዛ እንደማለት ነው። እቺ ሴት ስትራቴጂ ናት። ስለዚህ ግሮሰሪ ገብታ ጋራ አትገዛም። የት ሄዳ ነው የምትገዛው? አትክልት ተራ። Hello፣ ከዚህ ነው የሚጀምረው friend። Value matter ያደርጋል። እቺ ሴት she's so good። ከሩቅ አገር ሄዳ ምን ትላለች ነው? ከ source ኡ ነው ምግብ የምትሰበስበው። ዝም ብላ አይደለም እቺ ሴት ልባም የሚል ያገኘችው። Hello፣ እሺ ቀጥሉ። ምን ይላል? ገና በሌሊት ሳለ ምን ይላል? አቤት፣ መቼ ትነሳለች? ወንዶችን ሁላችንን የሚመለከተናል። መቼ ነው የምትነሳው እሷ? ሌሊት ያልተነሳ ተበላ ማለት ነው። በቃ ህግ ነው፣ ህግ ነው። ልንገራችሁ፣ የትኛውንም successful ሰው ሄዳችሁ ጠይቁ። Common ያላቸው ባህሪ ሌሊት ነው የሚነሱት፣ early ነው የሚነሱት። ገና በሌሊት ምን ትላለች? ትነሳለች። Time management አላት። Okay፣ resource management አየን፣ time management አየን አይደለ? Value add የምታደርግበትን መንገድ አየን። ከዛ በኋላ ለቤቷ ሰዎች ምግባቸውን ቀጣሪ ናት ማለት ነው። አስተዳዳሪም ነች። Hello፣ አደለ? Labor cost ታውቃለች ማለት ነው። ከዛ ምን ታደርጋለች? ለገረዶቿም በጣም የሚገርመው ከተግባር በፊት ምን ትሰጣለች ነው የሚለው። የእኛ ደግሞ አስተውላችሁታል? Hello፣ ከተግባር በፊት ምንድን ነው ትሰጣቸዋለች የሚለው? ምግባቸውን ትሰጣቸዋለች፣ ተግባራቸውንም አይደለ የሚለው። ምን ማለት መሰላችሁ? እንዲሰሩላት የምትፈልገውን ነገር ሁሉ እንዲሰሩላት መጀመሪያ እነሱን ነው take care የምታደርጋቸው። እነሱን take care ሳታደርግ የምትፈልገውን ከእነሱ ማግኘት አትችልም። Human resource ይባላል። ይሄ ነው። ማናት? Prosperity መጽሐፍ ቅዱስን በስነ ስርዓት ብናገኘው ብዙ የሚሰጠን ነገር አለ። Anyways፣ ከዛ ቁጥር 16 ሌላ ጊዜ እንማራታለን፣ ግን ለጸሎት እንዲመቸን ነው። ቢያንስ ቢያንስ እሷን አድርገን ብለን ዛሬ እንውጣ። ምን ታደርጋለች ይላል? ኢንቨስትመንት ምን አርጋ ትገዛለች? አስጠንታ ተመልክታ የሚለው እኮ ምን ብላ ነው? አጥንታ ነው የምትገዛው። Risk calculated ነው የእሷ lifestyle። ኪሳራ ያከስረኛል፣ ያዋጣኛል። እርሻን ተመልክታ ትገዛለች። ከእጇ ፍሬ ወይን ትተክላለች። ክንዷን ታበረታለች። ንግዷ መልካም እንደሆነ ትመለከታለች። ሌላ ጊዜ እናየዋለን። The thing is እቺ ሴት ከሰው የለያት ምኗ ነው ማለት ነው? Resource ን ወደ value የመቀየር አቅሟ ነው። ከዛ ባልየው ይነሳና ብዙ መልካም ያደረጉ ሴቶች በምድር ላይ አሉ፣ አንቺ ግን ከነሱ ሁሉ ጥሩ ስላበላቸው አይደለም፣ ሴቲቱ ምግቧን ስለሰጠችው አይደለም። እነዚህ ሁሉ ነገሮች ተደምረው ነው value add ያደረጉት እሷ ላይ። Hello። ስለዚህ እነዚህ ነገሮች ሁሉ ምንድን ናቸው ከተባለ የሚኖረንን አቅርቦት value እንድናወጣለት የሚያደርገንን ማስተዋልና ጥበብ መቀበል ነው። ስለዚህ በረከት ይሄ ነው። አብርሃምን ምን አልኩት? አይምሮውን ከፈትኩለት ማለት ነው። የንግድ ጥበብ ሰጠሁት፣ የእርሻ ጥበብ ሰጠሁት። አብርሃምን ባረክኩት ሲል እግዚአብሔር ተባርካል፣ you're blessed, blessed ሶስቴ ሲለው አብርሃም ጥግብ አለ ማለት አይደለም። አስተራረስ ከተትኩበት፣ የንግድ system እውቀት ከተትኩበት። Negotiation skill ጨመረ። Allegiance ን፣ ከሌሎች ጋር partner ሆኖ መስራትን አስተማርኩት። ጥበብን ሰጠሁት። ከሰው ጋር በ negotiation ኢንቨስትመንት ውስጥ መግባት እንዴት እንደሚቻል አስተማርኩት። ስለዚህ አብርሃም ሄዶ negotiate ሲያደርግ ብርቱ ነው፣ ብርቱ ነው። አብርሃም መሬት መውረስ የጀመረው ሬሳ ለመቅበር ብሎ ነው። Hello። ከዛ ጊዜ ጀምሮ ያ ርስቴ ሆነ ይላል። ሀ ብሎ ሲጀምር የጀመረው በ negotiation ነው። የ negotiation power አስተማረው። ከሰው ጋር የመገበያየትን power አስተማረው። እንዴት እንዴት ማድረግ እንዳለበት። ስለዚህ በረከት ማለት ጥበቡን የምንካፈልበት መለኮታዊ impartation ነው። እግዚአብሔር ይስጠን። አሜን። በክርስቶስ ኢየሱስ በኩል ከባረከን እግዚአብሔር፣ በእነዚህ ነገሮች እግዚአብሔር የሚመነዘር፣ value የሚያወጣ፣ ዋጋ የሚያወጣ የጥበብና የማስተዋልን መንፈስ አባት impart ያድርግብን። ያህዌ የእግዚአብሔር መንፈስ፣ መንፈስ ቅዱስ የሹዋ
ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣